አርዕስተ ዜና። በኦሮሚያ ክልል ምዕራብ ወለጋ ዞን የቀረበውን የሰላም ጥሪ የተቀበሉ የኦነግ ታጣቂዎች ወደ ካምፕ የገቡ ነው። የሀላባ ዞን አስተዳደር ለስራ ያለው ሞራልና ተግባራዊ ስራው እጅግ በጣም አስደናቂ ነው ሲሉ የገንዘብ ሚኒስትሩ አቶ አህመድ ሺዴ ገለጹ። ሰላም ጤና ይስጥልን ውድና የተከበራችሁ የሀላባ ቴሌቪዥን ተመልካቾቻችን፣ ከሀላባ ቴሌቪዥን ሳምንታዊን አበይት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ካሊጋጅ ሙዘይን ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያና የሶማሊያ ድርድር በስኬት ተጠናቀቀ። በቱርክዬ ፕሬዝዳንት ረሲፕ ጠይብ ኤርዶጋን አደራዳሪነት በአንካራ ከተማ የተካሄደው የኢትዮጵያና የሶማሊያ ድርድር በስኬት ተጠናቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት እንዳሉት የኢትዮጵያና የሶማሊያ ሕዝቦች በቋንቋ፣ በባህልና በደም የተሳሰሩ መሆናቸውን በማንሳት ሀገራቸው ለጋራ ሰላምና ልማት ከሶማሊያ ጋር ለመስራት ቁርጠኛ መሆኗን ተናግረዋል። ሙኒራ ሸውሴን ተጨማሪ አላት።
ኢትዮጵያ የባህር በር በሰላማዊ መንገድ ለማግኘት የምታደርገው ጥረት ለቀጣይ ምጣኔ ሀብታዊና ማህበራዊ ትስስር የጎላ ሚና እንደሚጫወት አንስተዋል። የሶማሌው ፕሬዝዳንት ሐሰን ሼህ ሞሐመድ በበኩላቸው ለሁለቱም ሀገራት ሁለንተናዊ ተጠቃሚነት ሰላም ቁልፍ ጉዳይ መሆኑን አንስተው ከኢትዮጵያ መንግስትና ሕዝብ ጋር በጋራ ጉዳዮች ላይ በትብብር ለመስራት ቁርጠኛ መሆናቸውን ተናግረዋል። መንግስታቸው የኢትዮጵያ ወታደሮች ለሶማሊያ ሰላም መጠበቅ የከፈሉትን መስዋዕትነት እንደማይዘነጉና በቀጣይም ሰላም ለማጽናት ለሚያደርገው ጥረት ቁርጠኛ መሆናቸውን ገልጸዋል። ፕሬዝዳንት ሬሲፕ ጠይብ ኤርዶጋን ሁለቱ ሀገራት የፈረሙት ስምምነት ሰነድ ትብብሩን ምጣኔ ሀብታዊ ልማትና ብልጽግናን የሚያረጋግጥ መሆኑን ጠቁመዋል። ዘገባው የፋና ነው።
የሀላባ ዞን አስተዳደር ለስራ ያለው ሞራልና ተግባራዊ ስራው እጅግ በጣም አስደናቂ ነው ሲሉ የገንዘብ ሚኒስቴሩ አቶ አህመድ ሺዴ ተናገሩ። የኢፌዴሪ የገንዘብ ሚኒስትር አቶ አህመድ ሺዴ በሀላባ ዞን በተለያዩ ዘርፎች ላይ የተሰሩና የተሰሩ የሚገኙ የልማት ስራዎችን በትላንትናው ዕለት ተዘዋውረው ጎብኝተዋል። በጉብኝታቸው ወቅት ገለጻ ያደረጉት ሚኒስትሩ እንደ ክልል መንግስት በሁሉም ዘርፎች ይበል የሚያሰኝ ጠንካራ ስራዎች የተሰሩ መሆናቸውን ገልጸዋል። መሐመድ ሙክሼ ተጨማሪ አለው።
በሀላባ ዞን በግብርናው ዘርፍ የሚታዩ ለውጦች ዞኑ ለግብርናው ስራ ምን ያህል ትኩረት እንደሰጠ የሚያመላክት እንደሆነ ሚኒስትሩ ገልጸዋል። ሚኒስትሩ አያይዘውም የአርቶ ፍል ውሃን በማቀዝቀዝ ለመስኖ ስራ ለማዋል የተደረገው ጥረትም ያሉንን ጸጋዎች አሟጠን ከተጠቀምን ለውጥ ማምጣት እንደሚቻል የሚያሳይ ነው ብለዋል። የሌማት ትሩፋት ስራዎችም የምግብ ዋስትናን ከማረጋገጥም በላይ የኑሮ ውድነትን የሚያረጋጋ በመሆኑም በሀላባ ዞን በዘርፉ እየተሰራ ያለው ስራ ተጠናክሮ መቀጠል እንዳለበት ገልጸዋል። አክለውም በመጠናቀቅ ላይ የሚገኘው የሀላባ ዞን አስተዳደር ህንፃ ተጠናቆ አገልግሎት ሲሰጥ ለማህበረሰቡ የሚያመጣው ፋይዳ ጉልህ እንደሆነ አስረድተዋል። በሀላባ ህዝብ አቅም እየተገነባ የሚገኘው የሀላባ ኢንተርናሽናል ስታዲየም ግንባታ የዞኑ አስተዳደርና ህዝቡ ለልማት ያላቸውን ሞራልና ተነሳሽነት የሚያሳይ እንደሆነም አስገንዝበዋል። እንደ ሀገር የተጀመረው ከተሞችን ውብ ለማድረግ የኮሪደር ልማት ስራ ቅድመ ዝግጅት በሀላባ ቁሊቶ ከተማ በጥሩ እንቅስቃሴ ላይ እንደሚገኝ ገልጸው ይህም ቀጣይነት ሊኖረው እንደሚገባ አመልክተዋል። በዕለቱ የዞኑ ዋና አስተዳዳሪ አቶ ሙሂዲን ሁሴን፣ የማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት አስተባባሪና የመንገድና ትራንስፖርት ቢሮ ኃላፊ ዶክተር መሐመድ ኑርዬን ጨምሮ የክልልና የዞን ከፍተኛ የስራ ኃላፊዎች እንዲሁም የወረዳዎችና ከተማ አስተዳደር ኃላፊዎች ተገኝተዋል።
የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ አቶ ይገለጥ አብዙ በሀላባ ቁሊቶ ከተማ አስተዳደር የተሰሩ የሚገኙ የልማት ስራዎችን በትናንትና ዕለት ጎብኝተዋል። ከሪያ ሪቦ ተጨማሪ አላት።
በጉብኝቱ ወቅት የተገኙት አቶ ይግለጡ አብዛ እንደተናገሩት በከተሞች የሕዝብ ተሳትፎና በመንግስት በጀት እየተሰሩ የሚገኙ ስራዎችን አበረታች መሆናቸውን ተናግረዋል። ብልጽግና ፓርቲ ለከተሞች እድገት ዘርፈ ብዙ እቅዶችን ነድፎ ወደ ተግባር መግባቱን የገለጹት አቶ ይግለጡ አብዛ እንደ ቁሊቶ ከተማም ሕዝብና አመራሩ ተቀናጅቶ የጀመራቸውን የልማት ስራዎችን የፓርቲያችን አንዱ እሳቤ በመሆኑ ተጠናክሮ ሊቀጥል ይገባል ብለዋል። በከተማዋ በሕዝብና በመንግስት አቅም ዘርፈ ብዙ የልማት ስራዎች እየተሰሩ ሲሆን ኢንቨስት እያደረጉ ያሉ ባለሀብቶችም ውጤታማ ስራዎችን እየሰሩ እንደሆነም ተመልክተዋል። አቶ ይግለጡ አክለውም በከተማዋ ውስጥ እየተሰሩ ያሉ የኮሪደር ልማት ስራዎችን፣ የሀላባ ኢንተርናሽናል ስቴዲየም ግንባታ፣ የፋማ ፏፏቴ ፕሮጀክትና በግል ባለሀብቶች ዘርፍ የተከተል መንገሻ ሆቴል ግንባታ ሂደትን ጎብኝተዋል። በምልከታ ወቅት የሀላባ ቁሊቶ ከተማ አስተዳደር ከንቲባ አቶ ገመዳ መሐመድ፣ በሀላባ ዞን ብልጽግና ፓርቲ ጽህፈት ቤት አደረጃጀት ዘርፍ ኃላፊና የመንግስት ምክትል ተጠሪ አቶ አደም ጀማል፣ የከተማ ማዘጋጃ ቤት ኃላፊ አቶ ሱሊማን ሐሰንን ጨምሮ ሌሎች የዞን እና የከተማ ባለድርሻ አካላት ተገኝተዋል። ዘገባው የቁሊቶ ከተማ አስተዳደር መንግስት ኮሚኒኬሽን ነው።
የወይራ ዲጆ ወረዳ አስተዳደር በወቅታዊ ተግባራት አፈጻጸምና በቀጣይ የዋና ዋና የትኩረት አቅጣጫዎች ዙሪያ ከወረዳውና ከቀበሌ አመራሮች ጋር በበሸኖ ከተማ የውይይት መድረክ አካሂደዋል። መሳይ ከደር ተጨማሪ አለው።
በውይይቱም ላይ በወቅታዊ መንግስትና የፓርቲ ተግባራት አፈጻጸም እንዲሁም በቀጣይ የሚሰሩ ዋና ዋና ተግባራት ዙሪያ ሰፊ ውይይት የተደረገ ሲሆን ለቀጣይ ጊዜ የስራ አቅጣጫ በማስቀመጥ መድረኩ ተጠናቋል። መድረኩን የወይራ ዲጆ ወረዳ አስተዳዳሪ አቶ አብዲ አደም የመሩት ሲሆን በመድረኩ የወይራ ዲጆ ወረዳ የመንግስት ረዳት ተጠሪና የአደረጃጀት ዘርፍ ኃላፊ አቶ አብድረማን ጀማል፣ የወይራ ዲጆ ወረዳ ምክር ቤት ዋና አፈ ጉባኤ የተከበሩ መሐመድ ጃተኖ ጨምሮ ሌሎች የወረዳው ከፍተኛ መካከለኛ አመራሮች ተገኝተዋል።
አሁን የደረሰን ሰበር ዜና አለ። በኦሮሚያ ክልል ምዕራብ ወለጋ ዞን የቀረበውን የሰላም ጥሪ የተቀበሉ የኦነግ ታጣቂዎች ወደ ካምፕ እየገቡ ነው። በዞኑ በተለያዩ ወረዳዎች ሲንቀሳቀሱ የነበሩ የኦነግ ታጣቂዎች ለቀረበው የሰላም ጥሪ ምላሽ በመስጠት ወደ ካምፕ በመግባት ላይ እንደሆኑ የክልሉ ኮሚኒኬሽን መረጃ ያመላክታል። በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት መካከል የሰላም ስምምነት መፈረሙ የሚታወስ ሲሆን ይህንኑ ተከትሎ በክልሉ በተለያዩ አካባቢዎች ይንቀሳቀሱ የነበሩ ታጣቂዎች ወደ ካምፕ መግባት መጀመራቸው ይታወሳል። ውድና የተከበራችሁ የሀላባ ቴሌቪዥን ተመልካቾቻችን፣ እንግዲህ ለሳምንቱ የያዝንላችሁ አበይት ዜናዎች እስካሁኑን የተከታተላችሁትን ይመስል ነበር። ሳምንት በሀላባ ቴሌቪዥን አበይት ዜናዎች እስክንገናኝ ድረስ መልካም ጊዜ ተመኘን። ከእናንተ ጋር ቆይታ ያደረጉት እኔ ካሊጋ ጅሙዘይን ነበርኩ። መልካም ጊዜ።